በአብ በወልድ በመንፈስ ቅዱስ ስም አምኜ እጀምራለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? መድኃኔዓለም አምላካችን በቸርነቱ አገልግሎታችንን ጉባኤያችንን ይባርክልን። አሜን። ዛሬ የምንማማርበት ርዕሳችን በኑሮ እና ማሳጣት ላይ የሚዋጉን መናፍስቶች እነማን ናቸው? እንዴትስ ማሸነፍ እንችላለን? በሚል ነው የምንማማረው። ኑሮ ላይ እና ማሳጣት ላይ ወይም ማድሄት ላይ አተኩሮ የሚዋጉ መናፍስቶች ማን ማን ናቸው? እንዴትስ ማሸነፍ እንችላለን? መድኃኔዓለም በቸርነቱ በምሕረቱ ጉባኤያችንን ይባርክልን። አሜን። እንደሚታወቀው የበረከት ስራችን እየሄደ ነው፣ እንዳትረሱን። 2 ሳምንት ነው የቀረው። የቅዱስ ገብርኤል አልባሳቶቹ ታዘዋል እና በምንድነው ቀብድ ነው የሚባለው፣ እንደዛ ተከፍሎ ነው የታዘዘው እና አላለቀም ክፍያው። እጃችን ላይ ምንም ነገር የለም ገና። እናንተን እየጠበቅን ነው። ቅዱስ ገብርኤልን እየጠበቅን ነው። እሱ በፈጣን መልአክ ነው እና በፍቅሩ አይቶ መጥቶ የጎደለንን ይሞላልናል ብዬ ተስፋ አደርጋለሁኝ። እንግዲህ ከስር account አለ፣ በእኔ ነው የምንሰበስበው። አስፈላጊ ከሆነም በስልክ አነጋግሩኝና ከሚሰሩት ሰዎች ጋር ላገናኛችሁ እችላለሁኝ። ልብሱን የሚሰፉት አካል ማለት ነው። ወደ ትምህርታችን እንመለስ። እንግዲህ በኑሮና ማሳጣት ላይ የሚዋጉን መናፍስቶች የትኞቹ ናቸው? እንዴትስ ማሸነፍ እንችላለን የሚለው ነጥብን ነው መነሻ አድርገን የምንማማረው። በእርግጥ ኑሮ ላይ ኑሮ ያው ህይወት ብዙን ሰው ጎዳናና አቅጣጫ የሚቀይር ነው። ኑሮ ቀላል አይደለም። ብዙ ሰው በክፉ መናፍስት ጥላ ውስጥ የወደቀው፣ ከእግዚአብሔር የራቀው፣ በእግዚአብሔር ባልሆኑ አቅጣጫዎች ለመጓዝ ውሳኔ በህይወቱ ውስጥ ያስተላለፈው የኑሮ ጉዳይ ነው፣ ማጣት ነው። ብዙ ሌባዎች በዝተዋል፣ አጭበርባሪዎች በዝተዋል፣ ሰርቆ አዳሪዎች በዝተዋል፣ መንታፊዎች በዝተዋል። ከቤተ መንግስት እስከ ቤተ ክህነት በእጅ እጅ እጅህን የሚያዩ ጉዳይ ለማስፈጸም ስትሄድ በዝተዋል። ይሄ ሁሉ የኑሮ ጉዳይና ክፉ መንፈስ ደግሞ አሳጥቶ በማሳጣት ውስጥ የምትፈተነው ፈተና ነው ማለት ነው። በጣም በሰው ልጆች ውስጥ ትልቁ ፈተና ይሄ ይመስለኛል። የትኛው መናፍስት ወይም በተለይ ትኩረት የሚሰጡ መንፈሶች አሉ፣ ግን በብዛት መናፍስት የሰው ልጅ የሚፈትኑት እዚህ ላይ ነው። በተለይ ማሳጣት ላይ፣ ማደየት ላይ ስታጣ ስትደይ ሰው እጅ ላይ ትወድቃለህ። የሰው እጅ ላይ የወደቀ ሰው ደግሞ መጨረሻው መነሻው ምኑም ነገር አያምርም። ሁልጊዜ የሰው እጅ ነው የሚያየው። ሁልጊዜ አብዝታችሁ መጸለይና መማፀን ያለባችሁ የሰው እጅ አታሳየኝ፣ በሰው እጅ አትጣለኝ ብላችሁ። በጣም መጥፎና በጎ የማይባል ነገር ቢኖር ይሄ ነው። መድኃኔዓለም በቸርነቱ የጎደለንን ያጣንበትን ነገር ላይ ይሙላልን። በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የመንፈሳዊ ሕይወት መነሻና መመሪያ ብዙ ጊዜ የምናውቃት ጥቅስ አለች። ከሁሉ አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል የሚል ቃል አለ። የእግዚአብሔር መንግስት የእግዚአብሔር ጽድቅ መፈለግ ማለት መድኃኔዓለምን ማግኘት ነው። መንግስቱም ጽድቁም እውነትም ኢየሱስ ክርስቶስ ነው። መንግስቱ ሲል ያው እሱን ነው። በሱ ምሪት፣ በሱ ሕግ፣ በሱ ትእዛዝ መሄድ ነው። እውነት ማለት ደግሞ ኢየሱስ ክርስቶስን የሕይወት መሪና የልብ ብርሃን የአንደበት ቋንቋ ማድረግ ነው። ይሄ የመንፈሳዊ ሕይወት መመሪያና መነሻ ነው። የትኛውም ክርስቲያን ገንዘብ ከመፈለጉ፣ ስራ ከመፈለጉ፣ ሀብት ከመፈለጉ፣ እውቀት ከመፈለጉ፣ ኑሮ ከመፈለጉ፣ ትዳር ከመፈለጉ፣ በሰው ሕይወት ውስጥ የሚያስፈልጉ ነገሮችን በሙሉ ከማሰሱ በፊት መነሻና መባረኪያ ከእግዚአብሔር ጋር ሁሉን ነገር ማሳመሪያ የሆነ የተስፋ ቃል ቢሆን ይሄ የመጽሐፍ ቅዱስ ክፍል ነው።
መጀመሪያ እግዚአብሔርን እንድንይዝ ነው የሚመክረን። እግዚአብሔርን የያዘ ወድቆ አይወድቅም። አጥቶ ነጥቶ ባዶ ሆኖ አይቀርም። ተቸግሮ ልመና አይወጣም። እግዚአብሔርን የያዘ አይራቆትም። እግዚአብሔርን የያዘ አይሰበርም። እግዚአብሔርን የያዘ በጭንቀቱ ቢጨንቀውም ጭንቀቱ ለእድሜ ልክ አይሆንም። እግዚአብሔርን የያዘ ምን አይልም፣ አቅጣጫን አይቀይርም። ግን እግዚአብሔርን መያዝ ምንድን ነው? እግዚአብሔርን መንግስትና ጽድቅ መፈለግ ነው። አሁን ወደ ዋናው ዓላማችን ስንመጣ ትምህርቱን ሳላበዛባችሁ አጠር አድርጌ ሳቀርብላችሁ ኑሮ ላይ፣ ማደሄት ላይ፣ ማራቆት ላይ፣ ማሳጣት ላይ፣ ባዶነት ላይ ከውጭም በገንዘብም በህይወትም ማለት ከውስጥ ሰላምም አንጻር ከውጭ በኑሮም አንጻር አብዝተው የሚዋጉ መናፍስቶች አሉ። እነሱ እነማን ናቸው? እነዚህ መናፍስት በረከት ላይ የሚያጠሉ ናቸው። በረከት ላይ ብዙ ጊዜ የሚያጠላው መንፈስ ምንድን ነው ካላችሁ፣ ጠቋር አንድ፣ አይነ ጥላ ሁለት፣ እነዚህ መናፍስት ናቸው። ዛር፣ አይነ ጥላ፣ የትኛውም መንፈስ በህብረት ይሰራል። በእርግጥ ሀብት እንዲኖር፣ ገንዘብ እንዲኖር፣ የተረጋጋ ህይወት እንዲኖር አይፈልጉም። ግን በይበልጥ ደግሞ አይነ ጥላና ጠቋር በረከት ላይ ይሰራሉ። ማሳጣት ላይ፣ ማድሄት ላይ፣ ያለን ንብረት መበተን ላይ፣ ማራቆት ላይ፣ ባለውም በሌለውም መበተን፣ ባለውም በሌለውም ማጥፋት፣ ብቻህንና ባዶህን እንድትቀር ማድረግ፣ በዛ በኋላ በጭንቀት በመቆርቆስ በሀሳብ ብዛት እድሜህን መቅጨት፣ ይሄ የመናፍስቱ ፍላጎት። ስለዚህ አይነ ጥላና ምንድን ነው አልኳችሁ? ጠቋር አልኳችሁ። ምን ላይ የሚያጠሩት? በረከት ላይ ምን ምን የሚያሳጡንና የሚያደህዩን መናፍስት። በሌላ ቋንቋ ያለንን ነገር የምንበትን ከሆነ፣ በረከታችን ከኛ ጋር የማይዋሃድና የማይቆይ አይነት ከሆነ ያው ማጣት ነው። ሌላ የውስጥ ሰላም ከሌለን፣ ውስጣችን የሚረበሽ ከሆነ፣ የሚናጋ ከሆነ ሰላማችን፣ የተረጋጋ ሰብአዊ ተፈጥሮ ከሌለን እሱ ማጣት ነው። ስለዚህ ይሄ ከሀብትና ከገንዘብ ማጣት በተጨማሪ የውስጥ ሰላምና በጭንቀት ውስጥ ያለመጎብኘት ወይም በጭንቀት ያለመያዝ የተረጋጋ ሰብአዊ ባህሪን መገንባት እሱ ትልቁ እና ዋናው ነው ማለት ነው። ስለዚህ ይህ መናፍስት አካሄድና አሰራር እነዚህን እንዴት አድርገን ነው የምናሸንፈው የሚለው ነጥብ ላይ ነው። በተለይ በረከታችን ላይ የሚሰሩ መናፍስትን የሚያሳጡንን፣ የሚያደኸዩንን፣ የሚያስጨንቁንን ምን እንዴት ነው የምናሸንፈው ካላችሁኝ፣ የትኛውም ከመናፍስት ጋር ውጊያ ያለው ንስሐ ነው ብያችኋለሁ። መጀመሪያ ንስሐ እንገባለን፣ መነሻው ነው። ከዛ በረከታችን እንዴት እንደሚመለስ ነው የምናየው። ንስሐ እንገባለን፣ ከዛ አስራት እናወጣለን፣ ገንዘባችን ለእግዚአብሔር አደራ እንሰጣለን። የትኛውም መንፈስ አልፎ ያን አይነካም። በተለይ አስራት የምታወጣ ከሆነ የአስራት ትልቁ ዓላማና ጥቅሙ ገንዘብን ክፉ መንፈስ እንዳይነካብህ ማሰሪያ መንገድ ነው። አስራት ሲጀመር የእግዚአብሔር ገንዘብ ነው፣ የእኛ ገንዘብ አይደለም። እንዴት የእግዚአብሔርን ገንዘብ እንበላለን? የእኛ አይደለም፣ እሱ የእሱ ነው። እግዚአብሔር የሰጠንን አይደለም የምንኖረው፣ እሱ የሰጠንን ስራ አይደለም የምንሰራው፣ እሱ የባረከውን ህይወት አይደለም የምንኖረው። ከኛ የሆነ ምን አለ? ምንም እኮ የለም። ሁሉም ነገር በሱ በኩል አይደል ያገኘነው? ሁሉም ለሱ አይደለ? ስለዚህ በሱ በኩል ያገኘነውን ነገር ለሱ የሚገባውን ነገር ደግሞ እኛ መብላት የለብንም። አስራት ትልቁ በረከት የሚመለስበት፣ በረከታችን ክፉ መንፈስ እንዳይነኩ የሚደረግበት መንገድ አስራት ነው። ግዴታ ነው፣ ማውጣት አለብን። ይሄ ትምህርት ቆንጆ ነው፣ ግን መናፍስትን ለመያዝ፣ በረከትን ለመጠበቅ፣ ክፉ መንፈስ ገንዘብን እንዳይነካ ለማድረግ አስራት መነሻው ነው። ባን አስራታችንን ማውጣት፣ ንስሐ እየገባን መጸለይ፣ ንስሐ እየገባን አምልኮት ህይወት ውስጥ መግባት፣ ንስሐ እየገባን ቅዱስ ቁርባን መቁረብ። አስራት ካወጣ በኋላ የቀረው ደግሞ እንደ ኃይል መጨመሪያ። በረከት ላይ አተኩሮ የሚሰሩትን መናፍስቶች የምናሸንፍበት ትልቁ መሳሪያችን ምንድን ነው ካላችሁ ምንድን ነው? አስራት ማውጣት። ይህ ደግሞ አስራት ሲባል ከመቶ 10 ከ10 አንድ ከምናገኘው ገቢ ላይ ለእግዚአብሔር መስጠት ነው። እግዚአብሔርን ዋሽታችኋል፣ አስራቱንም በልታችኋል የሚል የመጽሐፍ ቅዱስ ጥቅስ አለ፣ ብዙ ጊዜ ይጠቀሳል። እና ስለዚህ በአስራት በኩል የእግዚአብሔር የሆነው በረከት ይመለሳል። ከዛ በተጨማሪ ደግሞ በበረከት ስራም ገንዘባችን አይነካም። ስለዚህ ዋናው ትልቁ ያንን ያለንን ነገር ወይም በረከታችን እንዳይነካ፣ ሀብታችን እንዳይበተን፣ ገንዘባችን ከጥቅም ወይም እኛ ሳንጠቀምበት እንዳይጠፋ የሚያደርግልን ትልቁ ነገር ምንድን ነው ካላችሁኝ አስራት ነው ማለት ነው። እሱ የእግዚአብሔር ገንዘብ መባረኪያ መንገድ ነው። እንደታዘዝን ማሳያ ነው። እንደተገዛን ማመልከቻ ነው አስራት ማውጣት ማለት ነው። ከዛ በተጨማሪ ደግሞ ሌሎች መንፈሳዊ ህይወቶች ላይ መጠንከር፣ በአምልኮት በጸሎት ህይወት ውስጥ ማለፍ፣ ቅዱስ ቁርባን መውሰድ፣ እነዚህ በተጨማሪ በረከታችን ላይ እግዚአብሔር እንዲያድርበት ይሆናል። ትልቁ ነገር የበረከት ስራ መሳተፍ። በረከት ስራ በተለይ ከገንዘባችን ላይ ለእግዚአብሔር ከሰጠን እግዚአብሔር ደግሞ ለእኛን ገንዘብ ይጠብቃል። እኛ ለሱ ካሰብን እሱ እንዴት ለእኛ ያስብልን? እኛ ለሱ ከሰራን እንዴት እሱ ለእኛ ይሰራልን? እኛ የእሱን ከሞላ እንዴት እሱ የኛ ይሞላልን? ስለዚህ ያቺ ገንዘብ የክፉ መናፍስት ገንዘብ አይደለችም፣ እግዚአብሔር ገንዘብ ነች። ያቺ ሀብት የዲያብሎስ በኩል የመጣች አይደለችም፣ እግዚአብሔር በረከት ያረፈባት ሀብት ነች። የበረከት ስራ ሰርታችሁ የምትጠቀሟት ገንዘብ፣ የበረከት ስራ እያወጣችሁ የምትበሉት ደሞዝ፣ የምትጠቀሙት ገንዘብ፣ እሱ ገንዘብ ክፉ መንፈስ እጁን በምንም መንገድ አይዘረጋበትም። ስለዚህ አታጡም፣ አትደህዩም ማለት ነው። እና ይሄ ማጣት የሚባለው የብዙ ሰዎች የህይወት ጎዳና ፈተና ነው። የትኛውም ኢትዮጵያዊ፣ ኤርትራዊ፣ ሀበሻ የሆነ ሰው ሳይፈተን በዚህ አያልፍም። አይደለም እኛ ኢትዮጵያ ኤርትራ ይቅርና ነጩም ሳይቀር ፈተናው ጭምር ነው። ሰው የሆነ በሙሉ የሆነ ጊዜ ላይ ይሄን ፈተና ያልፈዋል። ከዛ እግዚአብሔር ከባረከው ያልፋል። ክፉ መንፈስ ከጣረው ደግሞ ሲዳክር እድሜውን ይጨርሳል። እና ጠቋርና አይነ ጥላ በብዛት እድል ላይ እና በረከት ላይ ስለሚያጠሉ እነሱ ናቸው ይህን ስራ የሚሰሩት። እነሱን ደግሞ የምታሸንፉበት ምክንያት መንገድ የበረከት ስራ በመስራት እና አስራት በማውጣት፣ አይነ ጥላውን ያው እንደምታውቁት አይነ ጥላ ነው። ጠቋር ደግሞ በቅዱስ ቁርባን በሰይፈ ስላሴ በመልካ ስላሴ፣ አይነ ጥላውን ደግሞ የወይራ ዘይት በመቀባት፣ በተለያዩ መናፍስትን በምታጠቁበት መንገድ በማጥቃት፣ አይን ላይ ነው ብዙ ጊዜ የሚቀመጠው እና በማሰር ገንዘቡን እንዳያይ፣ ስራ እንዳያይ፣ እንዳይበላ፣ እንዳያጠፋ የተለያዩ ሀሳቦች እያመጣ ደሞዝ ሲመጣ ገንዘባችን እንዳይበትን፣ በውስዋሶ በኩል እንዳያራቁተን፣ ገንዘቡ ከወጣ ለእግዚአብሔር ይውጣ፣ ገንዘቡ ካጠፋ ነው ለእግዚአብሔር ሆኖ ይጥፋ እያለን የሚል ሀሳቦችን አስበን እጃችን ላይ ያለው ገንዘብ በግል ከተጠቀምንበት በተጨማሪ ለእግዚአብሔር የሚያስፈልገውን ለእግዚአብሔር የሆነውን ለእግዚአብሔር እየሰጠን የኛ ደግሞ ለእኛ እየተጠቀምን እንደዚህ በረከታችን ላይ አተኩረውና አጥልተው የሚሰሩትን መናፍስት ማሸነፍ እንችላለን ማለት ነው። ስለዚህ በእንደዚህ አይነት መልከት ክፉን ኃይል ጥለን የእግዚአብሔርን መንግስት ለመውረስ ያብቃን። አሜን። ወስብሐት ለእግዚአብሔር።